የተነሳሳሁበት እንትን ጁንታ መጥቶ ባለፈው ስላየሁት ትመጣ ፈጣሪ ሳሩ ቤት ተቃጥሏል፣ ያለ ንብረቴ የለም፣ ተመሳሪያ ይዞ የለም ተወስዷል። ምንም ነገር ታጣ ፈጣሪ ሆይ ቤቴ ተርፎልኝ እኔ ሀገሬ ላይ ቆሜ ሁለተኛ ህልውና ተተነሳ የመጀመሪያው እኔ ነኝ። በቃ ለሀገሬም ሀብቴም እኔም ልጆቼም ሚስቴም አብረና አባቴም ደካማውን ቦታውን አስይዤ ብዬ አሰብኩኝ። ችን መስጠት ነው ብዬ ወሰንኩ። በሬ አንድ መጋላ ዶባ በሬ 50,000 ብር የተገዛ ሰጠሁኝ። አሁንም ቢሆን ያለው ገበሬ እናትም ሆነ አባትም ሆነ አሁን አባቴም አይነ ስውር ነው። አባቴንም ቢሆን አሁን አንዱን በሬህን ስጥ ለማለት ነው ወሰንኩት። አባቴን አይነ ስውሩን አንድ በሬ ስጥ አባቴ እንስጥ፣ የተረፍንበትን ቀን እናውቀዋለን ብዬ ነው የወሰንኩት። እኔ ለራሴ ቤተሰብ ሌላማ እያሽቃነጠ ነው ምንሴ ተርፎ እንዲሁ ዝም ብሎ ሰጠ ምና ወዘተ ምን ይሰራል? እኔ እውነቴ ነው አሞኛል። የኛ ወንድሞች አይደሉም ወይ? መከላከያ የኛ ወንድም አይደለም ወይ? ሻማው ለው ላይ ጥብቅ እንዲያለ በእንደዚህ ያለ ቅዝቃዜ እኛ ላይ እንዳፍታ አልቆም መቆም አላተኝም ወይ? እኔ ብላ እንዳፍታው ሚስት የለውም ወይ? ልጅ የለውም አለው። አይገነዘብም ወይ? እንገንዘብ እና እንመካከር። አሁንም ቢሆን እንመካከር። እጅና እጅ ተጫብጠን ተርን ማንም ሰው ሊመጣብን አይችልም። አሁንም ቢሆን እኔም አገሬም ተእጅ ለእጅ ተተጫበጥን ማንም ሰው አይመጣም። እና አሁንም ቢሆን አለኋል አለኋል ሲያልቅ ብቻ ነው የማቆመው። ስሜ መሐመድ ጀማል ይባላል። ቀበሌ 020 ነው። የተነሳሳሁበት እንትን ጁንታ መጥቶ ባለፈው ስላየሁት በጣም የሊጥ ስለማይቀራቸው ምንም ነገር ተቤቴ ውስጥ ምንም ነገር ይዤ ታልወጣ ቀርቼ አንድ ሽርጥ ብቻ ይዤ ወጥቼ ሜዳ ላይ እንዲሁ ቀርቼ በዋንሻ ውስጥ ከዛ ተዋንሻ ተመልሼ ትመጣም ምንም ታላገኝ ትቀር ዳ እያልኩ እያሰብኩ መጣሁና ደግሜ ትመጣ ደግሞ አሁንም ተከፍተው እነሱ አሉ። ከዛ ህይወት ይጠፋል፣ ከብትህም ያለው ሊበላ ነው። ምን ምንድን ነው አላማህ ትሉኝ ዲማ የሚባል ቆላ ወረድኩኝ። አሁንም ደግሜ እና ዲማ የሚባል ቆላ ወርጄ አሁንም መዋንሻ ታድር ወደ 300 ሰው አለ። ከዚህ እንኳን ማደር መሞት ይሻለኛል፣ እኔ ሄጄ መሞት ይሻለኛል፣ ብቀለቀልና በሞት ደስተኛ ነበርኩ ብዬ ተወሰን። አቅመ ደካማ አባት አለ ጀማል ድሬ ይባላል። አይነ ስውር ነው፣ ቤት ውስጥ ቀርቷል። ከዛ እሱ ጋር ሄድኩ። አባቴ እንገናኝ ይሆን ወይ እኔም ልሞት ይሆናል ትለው፣ አይ ልጄ አንገናኝም፣ አንተ ነፍስህን አትረፍ፣ እኔ ቢሆን እዚሁ ልቃጠልና ልቅር ትለኝ፣ አይ አባቴ ፈጣሪያችን ታለ እኔ እናንተ አብረን እንጥፋ እንግዲህ ብዬ ዓርብ ዕለት እና ቅዳሜ ዕለት ታባቴ ጋር ዋልን። እሁድ ዕለት በቃ ምንም አማራጭ እናጣ በቤታችን ፈረስ ነበረ የተዘጋ፣ እሱን ከፈኩና ጫን ወደ በጊዶ የሚባል ሀገር ተሻገር። ትንሽ ሀገርም የተሻለ የለም። ቤቴ ትቃጠል አየሁት። እሁድ ዕለታ ቤቴ ትቃጠል ታየው፣ ዋይ ቤቴ ተቃጠለ ይድንልኝ ሆኖ የተወሰነው ብዬ ታስብ፣ አይ አይድንም ጨርሶ ተከነበት ይለኝ ጓደኞቼ። አዳ እናቱን ዱንያ ነው እኔ ሰርቼ ስለማገኝ ነገም ተነጎዳም ያው ኪራይ ነው ኑሮዬ፣ ኪራይ እሰራለሁ ቢሆን ተርፍ ተተረፍኩ ችግር የለውም አልኩ። ትመጣ ፈጣሪ ሳሩ ቤት ተቃጥሏል፣ ያለ ንብረቴ የለም፣ ተመሳሪያ ይዞ የለም ተወስዷል። ምንም ነገር ታጣ ፈጣሪ ሆይ ቤቴ ተርፎልኝ እኔ ሀገሬ ላይ ቆሜ ሁለተኛ ህልውና ተተነሳ የመጀመሪያው እኔ ነኝ። በቃ ለሀገሬም ሀብቴም እኔም ልጆቼም ሚስቴም አብረና አባቴም ደካማውን ቦታውን አስይዤ ብዬ አሰብኩኝ። ታስበው ቲያውጅ በሬዲዮን ነበረ የተከፍት ቲያውጅ ሰማሁት። ቲያውጅ ተሰማው ለረ በለው አሁን ነው እኔን የሚያካትተኝ ሰዓት ብዬ ሐሙስ ዕለታ ነበረ ግቡ ተብሏል ሲለኝ ገባሁ። ትገባ መከላከያ ይህ እንትን ሚኒሻ እና ማንሴ ነው አንተ ግል ነህ ትሉኝ፣ ችግር የለውም በቃ ተኋላ ሆኜ ስንቃችሁን ሰንቄ እኔም ነገ ወደ እናንተው ጋር እመጣለሁ ብዬ አሰብኩኝ። ይህን እንዴት ተገነዘብኩኝ። ይሄ ነው ሲባል ያልነካው ሰው፣ ዶሮ ያልጠፋው ሰው፣ መርፌ ያልጠፋው ሰው፣ መርፍ ጠፋ እያለ ተወራ የነበረው ሰው እዛ ጋር እንዲህ ብዬ ታየው ቢሮ ተሰብስበን ነበረ። ተስብሰባ ውስጥ ወጣሁና አንተ ፈጣሪ እውነት ይሄ ቀን የጨለመው ቀን ይነገ ይሆኑ አሁንም ተነጋ እኔ አንድ በሬ መስጠት አለብኝ ብዬ ወሰንኩ። መጣሁ። ሚስቴ ምንድን ነው የምትሰጠው መፍትሄ ብላ ትጠይቀኝ፣ ሚስቴ ተተረፍን እንሰራለን ኪራይ፣ ታልተረፍንም የመጀመሪያው ታራጆች ስለሆን በቃ አማራጫችን መስጠት ነው ብዬ ወሰንኩ። በሬ አንድ መጋላ ዶባ በሬ 50,000 ብር የተገዛ ሰጠሁ። ለመከላከያ ለአገሬ ለኢትዮጵያ። ይህን ሰጠሁኝ። ይኸው ነው ያለኝ። በቃ ደግሞ ለቀጣይ አሁን ይሄ ማህበረሰብ እኔ ተነስቼም ነበረ ነግሬዋለሁ። ኧረ ተው መሬት እያለህ ስድስት ቤተሰብ ሆኜ ነው የማስተዳድረው። መሬት እያለህ በ7 ሄክታር በ8 ሄክታር የሚቆጠር መሬት እያላችሁ እናንተ እኔ አንድ ወጣት የዘንድሮውን አመት ለ16 2015 ሆነ ለ16 እየገዛሁ ነው የማርሰው። በንግድ ነው የምተዳደረው። ዶሮ፣ በግ በቃ ቆሎት አይቀረኝ ይሸጣል ያሉኝን ነገር ገበያ ይዤ መሄድ ነው ስራዬ። እና እባካችሁ እንረዳዳ ትላቸው። ይሄ እኮ ዝም ብሎ ነው ይሄ አብዷል እንዴ እያሉ የሚተምን ሰው ነው ያለው። ቢሆን ተሻለ ወንድም ያየው ጥወውን የሚያውቀው ሰው አብሽር እንረዳዳለን አይዞህ እያለ ነው። እኔ አሁንም ቢሆን አማራጭ አሁን የተረፉትም ለእኔ ስለማይሆኑ ስለማውቀው አሁንም መከላከያው የሚቸገር ተሆነ ደግሞ 10,000 ብር አበዛለሁ። አሁንም ከሀብቱ የኔ አይደለም አየሁት የሰራሁትን ቆሎ የሸጥኩበት ጫማም አለግሬ ሱሪዬንም ጥፌ እያለቀስኩ ያለሁበት የኔ ስላልሆነ አይቼዋለሁ። አይረባኝም። እኔ ፈጣሪ ገለባ ቤት ባጣ እጅ ባፍ ከትቼ ከረምኩኝ። ቁርስ ባጣ ወንድሜ ጋር ሄጄ በልቼ ከረምኩኝ። ማዳበሪያ መግዣ ብር ባጣ አይዞህ አንተ እንደ ምርጥ ምርጥ ወንድሞች አሉ አይዞህ እናበዛልሃለን፣ ችግር የለብህም ማዳበሪያ ትገዛለህ ብለው አሳሳስ አረጋጉኝ። እና ከባድ ነው። አሁንም ቢሆን ያለው ገበሬ እናትም ሆነ አባትም ሆነ አሁን አባቴም አይነ ስውር ነው። አባቴንም ቢሆን አሁን አንዱን በሬህን ስጥ ለማለት ነው የወሰንኩት። አባቴን አይነ ስውሩን አንድ በሬ ስጥ አባቴ እንስጥ፣ የተረፍንበትን ቀን እናውቀዋለን ብዬ ነው የወሰንኩት። እኔ ለራሴ ቤተሰብ ሌላማ እያሽቃነጠ ነው ምንሴ ተርፎ እንዲሁ ዝም ብሎ ሰጠ ምና ወዘተ ምን ይሰራል? እኔ እውነቴ ነው አሞኛል። የኛ ወንድሞች አይደሉም ወይ? መከላከያ የኛ ወንድም አይደለም ወይ? ሻማው ለው ላይ ጥብቅ እንዲያለ በእንደዚህ ያለ ቅዝቃዜ እኛ ላይ እንደፍታ አልቆም መቆም አላተኝም ወይ? እኔ ብላ እንዳፍታው ሚስት የለውም ወይ? ልጅ የለውም አለው። አይገነዘብም ወይ? እንገንዘብ እና እንመካከር። አሁንም ቢሆን እንመካከር። እጅና እጅ ተጫብጠን ተርን ማንም ሰው ሊመጣብን አይችልም። አሁንም ቢሆን እኔም አገሬም ተእጅ ለእጅ ተተጫበጥን ማንም ሰው አይመጣም። እና አሁንም ቢሆን አለኋል አለኋል ሲያልቅ ብቻ ነው የማቆመው። ስሜ መሐመድ ጀማል ይባላል። ቀበሌ 020 ነው የተነሳሳሁበት። እንትን ጁንታ መጥቶ ባለፈው ስላየሁት በጣም የሊጥ ስለማይቀራቸው ምንም ነገር ተቤቴ ውስጥ ምንም ነገር ይዤ ታልወጣ ቀርቼ አንድ ሽርጥ ብቻ ይዤ ወጥቼ ሜዳ ላይ እንዲሁ ቀርቼ በዋንሻ ውስጥ ተዛ ተዋንሻ ተመልሼ ትመጣም ምንም ታላገኝ ትቀር ዳ እያልኩ እያሰብኩ መጣሁና ደግሜ ትመጣ ደግሞ አሁንም ተከፍተው እነሱ አሉ። ከዛ ህይወት ይጠፋል፣ ከብትህም ያለው ሊበላ ነው። ምን ሆን ምንድን ነው አላማህ ትሉኝ ዲማ የሚባል ቆላ ወረድኩኝ። አሁንም ደግሜ እና ዲማ የሚባል ቆላ ወርጄ አሁንም መዋንሻ ታድር ወደ 300 ሰው አለ። ከዚህ እንኳን ማደር መሞት ይሻለኛል፣ እኔ ሄጄ መሞት ይሻለኛል፣ ብቀለቀልና በሞት ደስተኛ ነበርኩ ብዬ ተወሰን። አቅመ ደካማ አባት አለ ጀማል ድሬ ይባላል። አይነ ስውር ነው፣ ቤት ውስጥ ቀርቷል። ከዛ እሱ ጋር ሄድኩ። አባቴ እንገናኝ ይሆን ወይ እኔም ልሞት ይሆናል ትለው፣ አይ ልጄ አንገናኝም፣ አንተ ነፍስህን አትረፍ፣ እኔ ቢሆን እዚሁ ልቃጠልና ልቅር ትለኝ፣ አይ አባቴ ፈጣሪያችን ታለ እኔ እናንተ አብረን እንጥፋ እንግዲህ ብዬ ዓርብ ዕለት እና ቅዳሜ ዕለት ታባቴ ጋር ዋልን። እሁድ ዕለት በቃ ምንም አማራጭ እናጣ በቤታችን ፈረስ ነበረ የተዘጋ፣ እሱን ከፈኩና ጫን ወደ በጊዶ የሚባል ሀገር ተሻገር። ትንሽ ሀገርም የተሻለ የለም። ቤቴ ትቃጠል አየሁት። እሁድ ዕለታ ቤቴ ትቃጠል ታየው፣ ዋይ ቤቴ ተቃጠለ ይድንልኝ ሆኖ የተወሰነው ብዬ ታስብ፣ አይ አይድንም ጨርሶ ተከነበት ይለኝ ጓደኞቼ። አዳ እናቱን ዱንያ ነው እኔ ሰርቼ ስለማገኝ ነገም ተነጎዳም ያው ኪራይ ነው ኑሮዬ፣ ኪራይ እሰራለሁ ቢሆን እተርፍ ተተረፍኩ ችግር የለውም አልኩ። ትመጣ ፈጣሪ ሳሩ ቤት ተቃጥሏል፣ ያለ ንብረቴ የለም፣ ተመሳሪያ ይዞ የለም ተወስዷል። ምንም ነገር ታጣ ፈጣሪ ሆይ ቤቴ ተርፎልኝ እኔ ሀገሬ ላይ ቆሜ ሁለተኛ ህልውና ተተነሳ የመጀመሪያው እኔ ነኝ። በቃ ለሀገሬም ሀብቴም እኔም ልጆቼም ሚስቴም አብረና አባቴም ደካማውን ቦታውን አስይዤ ብዬ አሰብኩኝ። ታስበው ቲያውጅ በሬዲዮ ነበረ የተከፍት ቲያውጅ ሰማሁት። ቲያውጅ ተሰማው ለረ በለው አሁን ነው እኔን የሚያካትተኝ ሰዓት ብዬ ሐሙስ ዕለታ ነበረ ግቡ ተብሏል ሲለኝ ገባሁ።
ትገባ መከላከያ ይህ እንትን ሚኒሻና ማንሴ ነው አንተ ግል ነህ ትሉኝ፣ ችግር የለውም በቃ ተኋላ ሆኜ ስንቃችሁን ሰንቄ እኔም ነገ ወደ እናንተው ጋር እመጣለሁ ብዬ አሰብኩኝ። ይህን እንዴት ተገነዘብኩኝ። ይሄ ነው ሲባል ያልነካው ሰው፣ ዶሮ ያልጠፋው ሰው፣ መርፌ ያልጠፋው ሰው፣ መርፍ ጠፋ እያለ ተወራ የነበረው ሰው እዛ ጋር እንዲህ ብዬ ታየው ቢሮ ተሰብስበን ነበረ። ተስብሰባ ውስጥ ወጣሁና አንተ ፈጣሪ እውነት ይሄ ቀን የጨለመው ቀን ይነገ ይሆኑ አሁንም ተነጋ፣ እኔ አንድ በሬ መስጠት አለብኝ ብዬ ወሰንኩ። መጣሁ። ሚስቴ ምንድን ነው የምትሰጠው መፍትሄ ብላ ትጠይቀኝ፣ ሚስቴ ተተረፍን እንሰራለን ኪራይ፣ ታልተረፍንም የመጀመሪያው ታራጆች ስለሆን በቃ አማራጫችን መስጠት ነው ብዬ ወሰንኩ። በሬ አንድ መጋላ ዶባ በሬ 50,000 ብር የተገዛ ሰጠሁኝ ለመከላከያ፣ ለአገሬ፣ ለኢትዮጵያ ይህን ሰጠሁኝ። ይኸው ነው ያለኝ። በቃ ደግሞ ለቀጣይ አሁን ይሄ ማህበረሰብ እኔ ተነስቼም ነበረ ነግሬዋለሁ። ኧረ ተው መሬት እያለህ ስድስት ቤተሰብ ሆኜ ነው የማስተዳድረው። መሬት እያለህ በ7 ሄክታር በ8 ሄክታር የሚቆጠር መሬት እያላችሁ እናንተ እኔ አንድ ወጣት የዘንድሮውን አመት ለ16 2015 ሆነ ለ16 እየገዛሁ ነው የማርሰው። በንግድ ነው የምተዳደረው። ዶሮ፣ በግ በቃ ቆሎት አይቀረኝ ይሸጣል ያሉኝን ነገር ገበያ ይዤ መሄድ ነው ስራዬ። እና እባካችሁ እንረዳዳ ትላቸው። ይሄ እኮ ዝም ብሎ ነው ይሄ አብዷል እንዴ እያሉ የሚተምን ሰው ነው ያለው። ቢሆን ተሻለ ወንድም ያየው ጥወውን የሚያውቀው ሰው አብሽር እንረዳዳለን አይዞህ እያለ ነው። እኔ አሁንም ቢሆን አማራጭ አሁን የተረፉትም ለእኔ ስለማይሆኑ ስለማውቀው አሁንም መከላከያው የሚቸገር ተሆነ ደግሞ 10,000 ብር አበዛለሁ። አሁንም ከሀብቱ የኔ አይደለም አየሁት የሰራሁትም ቆሎ የሸጥኩበት ጫማም አለግሬ ሱሪዬንም ጥፌ እያለቀስኩ ያለሁበት የኔ ስላልሆነ አይቼዋለሁ። አይረባኝም። እኔ ፈጣሪ ገለባ ቤት ባጣ እጅ ባፍ ከትቼ ከረምኩኝ፣ ቁርስ ባጣ ወንድሜ ጋር ሄጄ በልቼ ከረምኩኝ። ማዳበሪያ መግዣ ብር ባጣ አይዞህ አንተ እንደ ምርጥ ምርጥ ወንድሞች አሉ አይዞህ እናበዛልሃለን፣ ችግር የለብህም ማዳበሪያ ትገዛለህ ብለው አሳሳስ አረጋጉኝ። እና ከባድ ነው። አሁንም ቢሆን ያለው ገበሬ እናትም ሆነ አባትም ሆነ አሁን አባቴም አይነ ስውር ነው። አባቴንም ቢሆን አሁን አንዱን በሬህን ስጥ ለማለት ነው የወሰንኩት። አባቴን አይነ ስውሩን አንድ በሬ ስጥ አባቴ እንስጥ የተረፍንበትን ቀን እናውቀዋለን ብዬ ነው የወሰንኩት። እኔ ለራሴ ቤተሰብ ሌላማ እያሽቃነጠ ነው ምንሴ ተርፎ እንዲሁ ዝም ብሎ ሰጠ ምና ወዘተ ምን ይሰራል? እኔ እውነቴ ነው አሞኛል። የኛ ወንድሞች አይደሉም ወይ? መከላከያ የኛ ወንድም አይደለም ወይ? ሻማው ለው ላይ ጥብቅ እንዲያለ በእንደዚህ ያለ ቅዝቃዜ እኛ ላይ እንደፍታ አልቆም መቆም አላተኝም ወይ? እኔ ብላ እንዳፍታው ሚስት የለውም ወይ? ልጅ የለውም አለው። አይገነዘብም ወይ? እንገንዘብ እና እንመካከር። አሁንም ቢሆን እንመካከር። እጅና እጅ ተጫብጠን ተርን ማንም ሰው ሊመጣብን አይችልም። አሁንም ቢሆን እኔም አገሬም ተእጅ ለእጅ ተተጫበጥን ማንም ሰው አይመጣም። እና አሁንም ቢሆን አለኋል አለኋል ያልቅ ብቻ ነው የማቆመው።
አቶ ከበደ ተስፋ ይባላል። የምኖረው 019 ቀበሌ ነው፣ ግን በብዛት አዲስ አበባ ነበር የምኖረው። ያው ጁንታው በገባ ጊዜ ከአዲስ አበባ ወደዚህ መጣሁኝ። እዚህ ግን ስደርስ የገጠመኝ በጣም ከፍተኛ ነው። ጦርነቱ አርብ ዕለት እንደገቡ ወደዚህ ከወረኢሉ መጥተው አደርኩ። አቅመ ደካማ እናት አባት አሉኝ። እዛም እንደደረስኩ ያው ጠዋት ተኩስ ነበረ ከቅዳሜ ዕለት ማታ ላይ 11 ሰዓት ተኩል አካባቢ ላይ ተነሱ ጣሉኝ፣ ይዘው ይሄዱ ለመግደል። ያው በተደረገው ትንቅንቅ መሳሪያውንም ባልቀበለው ኖሮ ያው ገደል ቢጤ ነበረ። እዛ ከተኳት። ግን ስንሄድ የደረሰብኝ ይህ ነው ማለት ብዙ ጊዜ ይፈጅብኛል ለመናገር ቃል ያጥረኛል። በጎችም ነበሩኝ፣ እነሱም ተበሉ። ወደ አሰራረደች ወደ ስድስቱ በጥይት ተመቱ፣ አምስቱ ጠፉ። የቤት ንብረት እንዳለ ሙሉ በሙሉ ወደመ። ታዲያ ስለዚህ ለዚህም አላደርገው ይሄ ሀብት ለማን ነው የሚሆነው? መጀመሪያ ለወገኔ ካልሆነ ለማን ይሆናል? ስለዚህ ያ አነሳስቶኝ ከዚህ ከሞትም ስለታደግኩ ያንኛው ወያኔው ግን ይሞትም አይሞትም አውቀው ነገር የለም። ያው በወቅቱ በተደረገው ትንቅንቅ ገደል ገብቷል። ያ አነሳስቶኝ ለመስጠት ችያለሁ። ለመከላከያው፣ ለልዩ ኃይሉ እንዲሁም ለፋኖ ቀድሞ ለኢትዮጵያ ሕዝብ የኢትዮጵያ ሕዝብ መነሳት አለበት ነው። በቃ እኔ ሀብት ሀብት አይደለም። በቃ እህቶቻችን እየተደፈሩ እንደውም እኔ እንጃ በቃል አንሰኛል። እኔ በእውነት በጣም ነው የሚያጥረኝ። ይሄ ሀብት እኔ ይሄን ሰጠሁ አሁን ማረካ ይችን የምንት የ5 ሳንቲም ባህል ነው የምቆጥራት። ነገም ተነጎዳም ለማድረግ ዝግጁ ነኝ። አይደለም እስከ ህይወት መገበር ወደፊት ነው። ምን እየተሰራ ነው የማዳምጠው? ሀብት እኔ 5 ሳንቲም አላገኘሁም፣ ወድሟል፣ ጠፍቷል። ታዲያ ተጠፋ ለእነሱ ማበላው ለወገኔ ነው ማብላት ያለብኝ ለእነሱ።
ስለዚህ አነሳስቶ ግዳፍ አድርጌያለሁ። ያለምንም ግን በዚህ ላይ በደል በደረሰብኝ ወቅት እኔ በጣም ሳላመሰግናቸው የማላልፈው የቀበሌ ሊቀመንበሮችን፣ ግብርናዎችን፣ ብርሃንን አይዞህ ከጎንህ ነን በማረዳዳት ብዙ ጊዜ እንድቆይ አድርገውኛል። ይሄም ደግሞ ብሎም ለዚህ ካደረሰኝ ለመስጠት ችያለሁ። እንደውም የሚያስታውሱት ኮሎኔል ጄኔራል የማታውና ኮሎኔል ጄኔራል ሰኢድ የሚባሉት በጣም ስለ እኔ ሁኔታውን ጠለቅ ብለው ያውቁታል። እዛ አካባቢ መሽገው የነበሩ እነ ዘነበና እና አበበ የሚባሉ ስለ እኔ አረጋግተውኝ የቀይን የሚያሰባስቡኝ እነሱ ናቸው። በጣም ነው እንትን የምለው። እያንዳንዱ የኢትዮጵያ ሕዝብ እጅና ጓንት ሆኖ ከመከላከያው ከፋኖ ጎን መሆን አለበት። የግድ ምላጭ ይዞ መታገል ብቻ ሳይሆን በሀብትም በተለያየ ጉዳይ መረዳዳት አለ። ለወራሪ ኃይል ለጠላት አንሰጥም። የሚጠብቀን ሞት ስለሆነ ከዚህ ከሞት አደጋ እየሞትን እየታገልን መዳንም ማዳንም አለ። ሰው ከዚህ በላይ ምንም የሚገጥመው ነገር ስለሌለ ከዚህ ወዲያ ከመደፈር፣ ከመሞት፣ ሀብቱ ከመዘረፍ ወዲያ ምንም የሚገጥመው የለም። በቃ የሚጠብቀው ሞት ነው። ሞት ከጠበቀው ደግሞ ታግሎ ለምን ለሌላ ማሳለፍ፣ ለሌላ ለወራሪ ለምን